አለ፣ የኛ እግዚአብሔር አለ አለ፣ በማደሪያው አለ፣ ኢየሱስ አለ፣ እግዚአብሔር አለ አለ፣ በማደሪያው አለ፣ ኢየሱስ አለ፣ እግዚአብሔር አለ አለ፣ በማደሪያው አለ፣ ኢየሱስ አለ፣ እግዚአብሔር አለ አለ፣ በማደሪያው አለ፣ ኢየሱስ አለ።
እሰይ። እስኪ አንድ ሰው ከኔ ጋር አለ የሚል አለ። አሜን። ኢየሱስ አለ። እሰይ አለ። እስቲ በሉ ለነፍሳችሁ አለ። አሜን። አለ አለ። እሰይ እሰይ እሰይ። ግሬስ ሰላም ብያለሁ።
ውሰድልኝ ዛሬ ከነፍሴ ሆነ አምልኮዬ፣ አላያይዘውም ከሁኔታው ጋር ዝማሬ።
ለይኩን ሰላም ብያለሁ። እሰይ
ትላንት አመስግኜ ዛሬን አላማም እንዲህ ብዬ ምራልዶ አላሳንሰውም ዝማሬ።
እሰይ።
የማየው ነገር ከምስጋናዬ አያግደኝ፣
ምስጋናዬ አያግደኝ። እስኪ አንድ ሰው
የምሰማው አንተን ከማምለክ አያስቆመኝ። ምድረ በዳዬን አለምልሞታል እያየ ዓይኔ፣
በዳዬን አይኔ እሰይ
ባህሩን ከፍሎ ያሻግረኛል አምናለሁ እኔ።
አምናለሁ
ይሄ ነው የገባኝ ዝም ብሎ መዘመር ሁኔታው ያለ እግዚአብሔር ማክበር።
ብሎ መዘመር ያለ እሰይ
ይሄ ነው የገባኝ
ዝም ብሎ መዘመር። እስኪ አንድ የገባው ሰው
ሁኔታው ያለ አቤት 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 የማየው ነገር ከምስጋናዬ አያግደኝም፣ የምሰማው አንተን ከማምለክ አያስቆመኝም።
ሁኔታው ያለ ምስጋናዬ አያግደኝ፣ ከማለት አያግደኝ።
ምድረ በዳዬን አለምልሞታል እያየ ዓይኔ፣
እሰይ አሜን።
ባህሩን ከፍሎ ያሻግረኛል ተሻግሬያለሁ።
ያሻግረኛል።
ይሄ ነው የገባኝ ዝም ብሎ መዘመር ሁኔታው ያለ
ብሎ መዘመር ሁኔታው እያለ አለ
ይሄ ነው ዝም ብሎ መዘመር ሁኔታው እያለ ለጌታ ይሄ ነው
እያለ መዘመር ይሄ ነው የገባኝ። እስኪ አንድ ሰው የገባው ለጌታ ዝም ብሎ መዘመር።
ዝም ብሎ መዘመር ሁኔታው እያለ እልልታ ጭብጨባ ለጌታ።
እሰይ ሃሌሉያ
የገባን አንድ ምስጢር አለ። የዳንበት ምስጢር አለ።
አሜን። ሰላም ብያለሁ sister። ሃሌሉያ። የሚዘመርለት ልናመሰግነው የሚገባው
ውሰድልኝ ዛሬ ከነፍሴ ሆነው አምልኮዬ፣ አላያይዘውም ከሁኔታው ጋር ዝማሬ። ትላንት አመስግኜ ዛሬን አላማህም እንዲህ ብዬ እንዲያው ልጨምር አላሳንሰውም ዝማሬ። የማየው ነገር ከምስጋናዬ
ምስጋናዬ አያግደኝም ሲያግደኝም። አሜን።
የምሰማው አንተን ከማምለክ አያስቆመኝ። ምድረ በዳዬ አለምልሞታል እያየ
ዓለም ሊሞታል ያየ አይኔ አንድ ሰው ምድረ በዳ አሻግረኛል።
ባህሩን ከፍሎ ያሻግረኛል አምናለሁ እኔ።
ዮርዳ ሰላም ብያለሁ።
ይሄ ነው
ዝም ብሎ መዘመር ሁኔታው እያለ
አቤት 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 የገባን አንድ ምስጢር አለ። ይሄ ነው የገባኝ ዝም ብሎ መዘመር ሁኔታው እያለ
የገባው ሰይ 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 አልቆምም የሚል አንድ ሰው የርዳ ሰላም ብያለሁ። የኝም በዓይኔ
አይታየኝም ንፋስም የለም አይታየኝም
ስም የለም ሰይ አይታየኝም በዓይኔ ሰይ የለም አይታየኝም በዓይኔ
ደመና የለም አይታየኝም ንፋስም የለም አይታየኝም ባይኔ።
የለም አይታየኝም በዓይኔ
ሳላይ አምናለሁ እንዲህ ይሆናል ባዶ ውሃ ይሞላል።
ይሆናል ሸለቆ ውሃ ይሞላል
ሳላይ አምናለሁ እንዲህ ይሆናል ባዶ ሸለቆ ውሃ
ይሆናል።
ማመስገን ኢየሱስ ማለት ሃሌሉያ።
የእውቀት ራስ የጥበብ ጌታ ምንም የማይረታ በሰው አይምሮ አይገመትም ወርዱ ስፋቱ። አዎ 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 አመልካለሁ ይሄንን ታላቅ ጌታ
አመልካለሁ ማይረታ አመልካለሁ
በማንም ግፈኞቼ ናቁት።
አመልካለሁ። ዛሬ እሑዳችን በአምልኮ እሰይ ጌታን በማምለክ ትልቁን ጌታ ማንም የማይረታ አመልካለሁ የናቁትን አመልካለሁ
አመልካለሁ ታላቅ ጌታ አመልካለሁ ግፈኞቼ የማዕዘን ራሱ
አመልካለሁ
የእውቀት ራስ
የጥበብ ጌታ
ምንም
ሃሌሉያ
አይምሮ አይገመትም ወርዱ ስፋቱ። አቤት አቤት።
ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። አሜን። ሰላም ብያለሁ። ይርዳ ክብር ለኢየሱስ ይሁን። ጌታ በምንም አይነት ስናመልከው እግዚአብሔርን ምንም አይነት ሁኔታ መለኪያ የለውም። እግዚአብሔርን ለማምለክ ምድረ በዳ አይለምልም አይለምልም፣ ሸለቆ ይሙላ አይሙላ፣ ጸሎት ይመለስ አይመለስ፣ በምናያቸው ነገሮች ላይ ተመርኩዘን ከሆነ እግዚአብሔርን የምናመልከው የምናያቸው ነገሮች ጊዜያዊ ናቸው። የምናያቸው ነገሮች ጊዜያዊ ናቸው። ከዚህ ምድር ናቸው። ኃላፊዎች ናቸው። ጠፊዎች ናቸው። ቀሪዎች ናቸው። እግዚአብሔርን ለማምለክ እግዚአብሔርነቱ ብቻ በቂ ነው። አሜን። እግዚአብሔርን ለማምለክ በቀራንዮ መስቀል ላይ የተንጠለጠለ ራቁቱን የተሰቀለልን በደላችንን ተሸክሞ የተሰቀለልን ኢየሱስ፣ ዕዳችንን የከፈለልን ኢየሱስ፣ አሜን። እሱም ብቻ ማየት በቂ ነው እግዚአብሔርን ለማምለክ። ሃሌሉያ። ያለ የነበረውን ጌታ ኢየሱስ በሰርግ ቤት ቃና ዘገሊላ ላይ በተገኘበት ስፍራ ላይ መጽሐፍ ቅዱስ ላይ እንደምታውቁት ምን አለች ማርያም? ሰዎቹ ወይነ ጠጃቸው አልቆ በነበረ ሰዓት ገና ህዝቡ ገና እየመጣ ነው። ወይነ ጠጁ ግን የሰርግ ወይነ ጠጅ ግን ለብዙ ጊዜ ግን የተዘጋጁበት ነገር አለቀ እና ጠጅ በእነሱ በአይሁድ ባህል አጠማመቁ እንግዲህ በሰፊው በዚህ ጉዳይ ላይ ባላጠናም ግን ረጅም ጊዜ ወስደው ብዙ ጊዜ ወስደን የሚዘጋጁበት እንደሆነ የወይነ ጠጁ ይነገራል። እና ይህ ረጅም ጊዜ ብዙ ጊዜ ወስደው የተዘጋጁበት የወይነ ጠጅ አለቀ። ሰርገኛው እድምተኛው ገና ሳይገባ ብዙ እያንዳንዱ ተጠቅሞ ሳይጨርስ ገና ብዙ እድምተኛ ሳይመጣ የተዘጋጀው አለቀ። የተዘጋጀው አለቀ። አሜን። እና ለአንድም ሰው ቢሆን እናገራለሁ እኔ በአንድ ሰው ውስጥ ትውልድ እንዳለ ስለማምን፣ አሜን። በአንድ ሰው ውስጥ ትውልድን አሻግሬ ስለማይ በአንድ ሰው ጌታ ኢየሱስ 99ኞቹን በጎች ከበረት አድርጎ አንዱን ፍለጋ ነው ሄደው። ክብር ለኢየሱስ ይሁን። ስለዚህ የክርስቶስ መንፈስ ስላለን በአንዱ ሰው ውስጥ እግዚአብሔር ትውልድን አሻግሮ እንደሚያይ አምናለሁ። ኢየሱስ ጌታ ነው። አሜን። ስለዚህ የወይነ ጠጃቸው ባለቀ ሰዓት ማርያም ታውቅ ነበር ጌታ ኢየሱስ በስጋ ከሷ የተወለደው ኢየሱስ በመንፈስ ከሰማይ የመጣው ኢየሱስ ተአምራት ማድረግ እንደሚችል እሷ ታውቅ ነበር። ስለዚህ ወይነ ጠጃቸው እንዳለቀ በነገረችው ሰዓት ጌታ ኢየሱስ አንቺ ሴት ከአንቺ ምን አለኝ ጊዜ ገና አልደረሰም የሚለው መልስ ከመለሰላት በኋላ ማርያም ግን አንድ ነገር ነው ያለቻቸው ለሰዎቹ፣ የሚላችሁን አድርጉ አለች። አሜን። ማርያም ለሰርግ ቤቱ ብቻ አይደለም ዛሬም የተናገረችው፣ ለእኛም በዚህ generation ላለ ትውልድ ሁሉ ነው። የሚላችሁን ሁሉ ምን በሉ አድርጉ። የሚላችሁን ሁሉ ምን በሉ አድርጉ። የእግዚአብሔር ቃል የሚለንን ጌታ ኢየሱስ በዚህ በሕያው ቃሉ በተጻፈው ላይ በተናገረን የሚለንን የምናደርግበት ጸጋ በኢየሱስ ስም ይብዛልን። መታዘዝ በጌታ በኢየሱስ ስም ለሰማነው ለሕያው ለሆነው ቃል መታዘዝ በጌታ በኢየሱስ ክርስቶስ ስም ይብዛልን። ስለዚህ ጌታ ኢየሱስም ሰዎቹ ምን አላቸው? ጋኑን ውሃ ሙሉት አላቸው። ኢየሱስ ጌታ ነው። ሃሌሉያ። እና አንዳንድ ጊዜ ወይነ ጠጅ እየተባለ ነገር ግን ጋኑን ውሃ ሙሉት ሲላቸው እነዚህ ሰዎች እንዴት እንደዚህ ይላል ይሄ ሰውዬ፣ ምን ሆኗል? አብዷል እንዴ? ምን ነካው? ምናምን አላሉ። አሁን ጌታ ኢየሱስ ተአምራት አድራጊነቱን ከዚህ በፊት አይተው ነበር እንዳንል ገና የተአምራት የመጀመሪያው ስፍራው ነው። ተአምራቴ ዛሬ ይጀምራል የሚል ለአንድ ሰው እናገራለሁ። Share እያደረጋችሁ ከቻላችሁ ወንጌል ለሰዎች እንዲደርስ፣ ወንጌል ለሰዎች እንዲደርስ። ስለዚህ ውሃው ጋኑ ምን አድርጉታል? ውሃ ሙሉት አላቸው ጌታ ኢየሱስ። ምን በሉት? ግን የወይነ ጠጁን ጋን ምን አድርጉት? ውሃ ሙሉታል። ሰዎቹ ራሱ እኔ በጣም ነው የገረመኝ። በጣም ጸጋ ሰላም ሰይፉ የያዘ ወንድሜ brother እና ሰዎቹ ራሱ በጣም ነው የገረሙኝ ጌታን ሲታዘዙት። ገና ልጅ ነው። ገና የመጀመሪያው የተአምራት ስፍራ ነው። በዛ ቦታ ላይ ገና ራሱን ለመጀመሪያ ጊዜ በ miracle የሚገልጽበት ስፍራ ነው እና ለመቀበል ይከብዳል። ከዚህ በፊት አንዳንድ ነገር ተደርጎልን እንኳን ዛሬም እግዚአብሔር እንዲህ ያደርግልናል ስንባል ለመቀበል እንቸገራለን። ለማመን አይምሯችን ይቸገራል። እነዚህ ሰዎች ግን ጌታ ረድቷቸዋል። በዛ የቃና ዘገሊላ ሰርግ ቤት ደጋሾች ሰዎች፣ ባለድግሱ ሰዎች ሙሉ ሲሏቸው ሞሉ። በስፍራው ማር የለም። ለወይነ ጠጅ የሚያስፈልጉ ምንም አይነት ግብአቶች የሉም በስፍራው። ይሰራ ቢባል እንኳን በዛን ሰዓት ተሰርቶ ሊደርስ አይችልም። ስለዚህ ግን ሰዎቹ ታዘዙ። ዛሬም መታዘዝ ይሁንልን። አሜን። ዛሬም ጌታ ኢየሱስ የሚለንን ለማድረግ የእግዚአብሔር ቃል ለኛ የሚናገረውን የገባን እውነት፣ የሰማነው እውነት፣ የተረዳውን እውነት፣ ውስጣችን ያለውን እውነት ለማድረግ ለመታዘዝ በጌታ በኢየሱስም ጸጋ ይብዛላችሁ። የእግዚአብሔርን ቃል እውነት የሆነውን ሕይወት የሆነውን ለመታዘዝ ጸጋ ይብዛልን። እና ማርያም ያለችው አንድ ትልቅ ነገር ነው። የሚላችሁን ሁሉ አድርጉ አለች። ምን የሚላችሁን እሱ የሚላችሁን ሁሉ አድርጉ አለች። ማርያምስ okay ገና ከመጸነሱ በፊት መልአኩ ገብርኤል መጥቶ ባበሰራት ሰዓት ተነግሯታል። ከወለደችውም በኋላ የሚሆነውን ነገር ሁሉ ትጠብቅ ነበር። የተነገራትን እንደተነገራት እንደ ቃሉ ነው የሆነው። ከመንፈስ ነው የተጸነሰው ጌታ ኢየሱስ ከመንፈስ ነው የተወለደው። ሃሌሉያ! በስጋ በሷ ውስጥ አድሯል። ስለዚህ የሚላችሁን ሁሉ አድርጓል። ዛሬ ለአንድ ሰው እናገራለሁ። እግዚአብሔር የሚላችሁን ለማድረግ እግዚአብሔር ጸጋ ያብዛልን። አሜን። እግዚአብሔር የሚለን ሁሉ ለማድረግ ማርያም ያለችው በዛ ሰርግ ስፍራ የሚላችሁን ሁሉ አድርጉ። ዛሬም ለእናንተ ለወንድሞቼ፣ ለምትሰሙኝ ለእህቶቼ ሁሉ መናገር የምፈልገው እግዚአብሔር አምላክ የሚላችሁን ሁሉ አድርጉ። ነገር ግን አሁን መስማት ለመታዘዝ ምን ማድረግ መስማት ያስፈልጋል። እነዛ ሰዎች ጌታ ኢየሱስ ጋኑን የወይን ጠጅ ሙላው ሲሉት በችግር ላይ ያሉ ሰዎች ልንዋረድ ነው፣ ልናፍር ነው፣ በአካባቢያችን ስማችን ሊነሳ ነው፣ በቂ ያልሆነ መጠጥ አዘጋጅተዋል፣ የሆነ ጠጅ አዘጋጅተዋል፣ ሰርጉን cover ማድረግ የማይችል በሰው አስተሳሰብና በእነሱ ስሌት ግን ትክክል ናቸው። ለሰርጉ ለተጠራው እድምተኛ በቂ ዝግጅት እንዳደረጉ። የሰው ዝግጅት brother ያልቃል። ወንድሞች፣ የሰው ዝግጅት ያልቃል። የሰው ጥረት ያልቃል፣ ያልቃል። የሆነ ቦታ ላይ ይቆማል። ነገር ግን ከእግዚአብሔር የሆነው ነገር አይቆምም፣ ይቀጥላል። በእናንተ ውስጥ እግዚአብሔር የጀመረው ነገር ይቀጥላል፣ አይቆምም። ስለዚህ ጌታ ኢየሱስ ውሃ ሙሉት አላቸው። ጋኑን ምን አደረጉት? በውሃ ሞሉት። ከዛም በኋላ ምን አለ ጌታ ኢየሱስ? ልቅመሰው ምናምን አለ። እየቀዳችሁ ለአሳላፊዎቹ እየቀዳችሁ ምን አድርጓቸው? ስጧቸው። አሜን። ምኑን? ውሃውን፣ የተሞላውን ውሃ። የት ውስጥ? ወይነ ጠጅ ያለቀ ወይነ ጠጅ ጋን ውስጥ የገባውን ውሃ ምን እያደረጋችሁ? እየቀዳችሁ ስጧቸው ተባለ። እና እነሱም በእምነት እየቀዱ ሲሰጡ ሰው ሲቀምሰው የመጀመሪያውን ለብዙ ጊዜ ሰዎች የተዘጋጁበት ዝግጅት ተዘጋጅተው በአይሁድ ስርዓት በደንብ ተጠንቅቀው ለክብራቸው ተጠንቅቀው አሉ በተባሉ ሰዎች እንዳዘጋጁት ይገባኛል። አንድ ነገር መቼም ሲዘጋጅ ድግስም ቤት እንኳን ሲዘጋጅ በአካባቢያችን የማህበር ድግስም ሲዘጋጅ እየበላን ስላደግን ሲዘጋጅ በአካባቢያችን ወጥ በጣም የሚሰሩ ወጥ በጣም የሚጣፍጥላቸው እናቶች፣ ጎረቤቶች መጥተው ነው የሚሰራው። እና እዚህም የአይሁድ ሰርግ ላይ የወይን ጠጁ ሲዘጋጅ አሉ በተባሉ ባለሙያ በተባሉ ሰዎች የተዘጋጀ ዝግጅት ነው። ነገር ግን የሰው ዝግጅት አለቀ። ማለቁ ብቻ አይደለም። አሁን ጌታ ኢየሱስ ውሃ ሙሉት ካለ በኋላ ወይነ ጠጁን ውሃ ተሞልቶ እየተቀዳ ሲሰጥ ምን አለ ድምተኛው? እንዴ ይሄ ዋናውን ነገር የት አድርጋችሁት ነው እስካሁን አለ። ይቅርታ፣ ምንድነው? በዛ ህግ፣ በአይሁድ ህግ፣ በሰርግ ህግ፣ ስርዓት ህግ ምንድነው? መጀመሪያ ዋናው ነው ከላይ እየተቀዳ የሚሰጠው። ከዛ በኋላ ነው ይሄ ቅራሪው ወይ መናኛው የሚባል ሲያልቅ መጠጡ፣ original ኡ መጠጥ ሲያልቅ አላዳርስ ሲል ያ እየተቀዳ መጨረሻ ላይ የሚሰጠው። ነገር ግን ይሄ በኋላ የመጣው የመጀመሪያውን የሚያስንቅ። Brother፣ እህቶቼና ወንድሞቼ፣ እስካሁን ያለፋችሁበት ጎዳና ምናልባት ተራ ሆኖ ሊሆን ይችላል። ምናልባት የሆነ ቦታ ላይ ቆሞ ሊሆን ይችላል። የሆነ ቦታ ላይ ቆሞ ሊሆን ይችላል። በኢየሱስ ክርስቶስ ስም የሆነ ቦታ ላይ አልቆ ሊሆን ይችላል። የሆነ ቦታ ላይ ተስፋ ተቆርጦበት ሊሆን ይችላል። ነገር ግን እግዚአብሔር ዛሬም ታሪክን መቀየር ይችላል። እግዚአብሔር ዛሬም ትናንትና ያለፋችሁበትን ህይወት የሚያስንቅ፣ እንደዚህም አይነት ህይወት አለ ወይ? እንደዚህም አይነት ኑሮ አለ ወይ? እንደዚህም አይነት blessing አለ ወይ? እንደዚህም አይነት revelation መገለጥ አለ ወይ? እንደዚህም አይነት አገልግሎት አለ ወይ? እንደዚህም አይነት ፍቅር አለ ወይ እንድትሉ የሚያደርግ የእግዚአብሔር ጸጋ ወደ እናንተ ይምጣ። አሜን። የሚያደርግ የእግዚአብሔር መለኮታዊ እጅ ትናንትና ያለፋችሁበትን ውጣ ውረድ፣ ትናንትና ያለፋችሁበትን የ challenge ህይወት፣ ትናንትና ያለፋችሁበት የስቃይ ህይወት፣ ትናንትና ያለፋችሁበትን የ struggle ህይወት የሚያስረሳ የሚቀይር ድምፅ ዛሬ ወደ እናንተ ይምጣ። ምንድነው ድምፅ? ማርያም እንዳለችው የሚላችሁን ሁሉ አድርጉ አለቻቸው። ጌታ ኢየሱስ ምን አለ? ውሃውን ጋኑን ውሃ ምን አድርጉት? ሙሉት። ከዛም በኋላ ለህዝቡ እየቀዳችሁ ስጡት። ይህ ውሃ አስቡ፣ color ኡ ተቀይሯል። የወይነ ጠጅ color ይዟል። መጀመሪያ ግን ውሃ ነው። ውሃ ምንድን ነው? Colorless ነው፣ መልክ የሌለው ነው ውሃ። ነገር ግን ጌታ ተናግሯልና ሃሌሉያ እየቀዳችሁ ስጧቸው ሲል ወይነ ጠጅ ሆነ። መልኩ ተቀየረ፣ ጠረኑ ተቀየረ፣ መዓዛው ተቀየረ፣ ሽታው ተቀየረ። ይሄ power ኡ ራሱ power ኡ ተቀየረ። ለምን? ወይነ ጠጁ የመጀመሪያውን የሚያስንቅ ሆነ። የሚያስንቅ እኮ የሆነው በመልኩ ብቻ ነው፣ በጣዕሙ ሲያጣጥሙት። ከዚህ በኋላ በኢየሱስ ስም ለአንድ ሰው እናገራለሁ። ኑሮን ከዚህ በኋላ ስታጣጥሙት የተቀየረ፣ አሜን፣ ከመጀመሪያው በፊት ከነበራችሁበት የተሻለ እንዲሆን በኢየሱስ ስም እጸልያለሁ። እኔ ለአንዳንዶቻችሁ በጌታ በኢየሱስ ስም መልክ የሌለው ነገራችሁ በኢየሱስ ስም መልክ ያዝ። አሜን። መልክ የሌለው፣ ይቅርታ፣ ውሃ ለምሳሌ መልክ የለውም ማለት ይሄ color ልንለው አንችልም። ነጭ ነው፣ ጥቁር ነው፣ ቀይ ነው፣ ቢጫ ነው ልንለው አንችልም ውሃን። ነገር ግን ይሄ የተሞላው ውሃ ጌታ ተናግሯልና ምን ያዘ? የሆነ ጠጅ መልክን ያዘ። ለእግዚአብሔር ሁሉ ይቻለዋል። እስቲ ለአንድ ሰው ለእግዚአብሔር ስንቱ ይቻለዋል? ሁሉ ይቻለዋል። ሞክሬ ነበር አትበሉ። አምና ሞክሬ ነበር፣ አቻምና እንዲህ አድርጌ ነበረ፣ ከዚህ በፊትም እንደዚህ ሆኜ ነበር አትበሉ። ለእግዚአብሔር ይቻለዋል። ታሪክን መቀየር እግዚአብሔር ይችላል። ታሪክን መገልበጥ እግዚአብሔር ይችላል። የሌለን ነገር ወደ መኖር ማምጣት እግዚአብሔር ይችላል። ለአንድ ሰው እናገራለሁ፣ ይህን ተራራ መዞር በጌታ በኢየሱስ ስም ይብቃ። አምናም ያው ሕይወት፣ ዘንድሮም ያው ሕይወት፣ ካምናም በፊት በነበሩት ዓመታት ያው ሕይወት ዛሬ በጌታ በኢየሱስ ክርስቶስ ስም ይቀየር። ዛሬ በጌታ በኢየሱስ ክርስቶስ ስም ይቀየር። እና ሰዎቹ ምን አሉ? የመጀመሪያውን ነገር የሚያስንቅ ዋናውን ነገር እስከ ዛሬ ታቆይታችሁት ነው። ዛሬ በኢየሱስ ስም የቆየው ነገር ዋና የሆነው ነገር በሕይወታችሁ እንዲገለጥ እኔ ጸልያለሁ። በአገልግሎታችሁ ላይ እንዲገለጽ እኔ ጸልያለሁ። በዘመናችሁ ላይ እንዲገለጥ እኔ ጸልያለሁ። ዋናው ነገር አሜን። ይቅርታ፣ እስከ ዛሬ ብዙ ዓመት ተጉዘን ሊሆን ይችላል። ብዙ ምዕራፍ ሄደን ሊሆን ይችላል። በአንዱ አቅጣጫ የተሳካልን ሆነ በአንዱ አቅጣጫ ያልተሳካላችሁ ሆናችሁ ተጉዛችሁ ሊሆን ይችላል። ዛሬ ግን የነገሮች ማብቂያ ይሁን። እግዚአብሔርን ለሚወዱት እንደ ሐሳቡም ደግሞ ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን ይላል እግዚአብሔር ቃል። እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን ይላል። ስለዚህ ወንድሞቼ እየተናገርኩ ያለሁት፣ እህቶቼ እየተናገርኩ ያለሁት ጌታ ኢየሱስ በቃና ዘገሊላ ላይ ካደረገው ተአምራት ጋር ተያይዞ ነው። ቀድታችሁ ስጡ ሲላቸው እነሱ ታዘዙ። ዛሬ ለምትሰሙት የእግዚአብሔር ቃል ታዘዙ። አትታገሉ የምትሰሙትን የእግዚአብሔር ቃል። አንዳንድ ወገኖች ትናንትና ካለፉበት ጉዳት የተነሳ ካለፉበት ችግር የተነሳ፣ ካለፉበት መከራ የተነሳ፣ ካለፉበት ምጥ የተነሳ ዛሬ ወደ እነሱ የሚመጣውን የእግዚአብሔርን ቃል ለመቀበል ይቸገራሉ፣ አቅም ያጣሉ። ከዚህ የተነሳ ነገራቸው ይተላለፋል። በጌታ በኢየሱስ ክርስቶስ ስም አቅም ይሁንላችሁ። በጌታ በኢየሱስ ስም ራሱ መንፈስ ቅዱስ አቅም ይሁንላችሁ። ራሱ አምላኬ አቅም ይሁንላችሁ። ስለዚህ እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። ለአንድ ሰው እናገራለሁ፣ ነገር ሁሉ ለበጎ ይደረጋል። የወይን ጠጁ በዛ ቤት ማለቅ ነገር ሁሉ ለበጎ ነው። ለምን ብትሉ የተሻለው ነገር ሊመጣ፣ የመጀመሪያውን የሚያስንቅ ነገር ሊመጣ። ስለዚህ እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ ይደረጋል። ለአንድ ሰው እናገራለሁ፣ እግዚአብሔርን ትወዳላችሁ? አዎ፣ እግዚአብሔር ነገሮችን ሁሉ በኢየሱስ ስም ወደ በጎ ይቀይር። ዛሬ ያላችሁበት ሁኔታ ደረቅ ቢሆን፣ በምድረ በዳ ቢሆን በልምላሜ በኢየሱስ ስም ይቀየር። ዛሬ ያላችሁበት ሁኔታ ተስፋ የሚያስቆርጥ ቢሆን ዛሬ በኢየሱስ ስም ተስፋችሁ ይለምልም። መንፈስ ቅዱስ ተስፋችሁን ያለምልሙት። የሚረዷችሁ የሚያግዛችሁ የእግዚአብሔር መልአኮች ወደ እናንተ ይምጡ። ሻሎም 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 ለሁላችሁም። አሜን።